ጌቴ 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 ቅበሩን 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 ጌቴ ቅበሩን
ጌታዬ ጌታዬ፣ ቅበሩን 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 ቅበሩን።
ምን ቸገራችሁ?
ቅበሩን።
እድሜ ለእርሶ ሁሉ ነገር ተትረፍርፏል። ከችግር ጋር አንተዋወቅም። በእርሶ መጀን።
ታዲያ ምን ትፈልጋላችሁ?
ጎረቤቶቻችንን የበታች አድርጉልን፣ ከኛ እኩል አይሳቁ።
ይሄማ ቀላል ነው። ምን እንዲሆኑ ትፈልጋላችሁ?
ሰላማቸውን ይጡ፣ ይጠልምባቸው፣ ሐዘን ይከተላቸው። በእነሱ ለቅሶ እኛ እንደሰት።
ድግስ ደግሳችሁ አንድ ጠቦት አርዳችሁ እናንተ ከድግሱ ምንም ሳትቀምሱ ለጎረቤቶቻችሁ አብሏቸው።
ጌታዬ፣ የምንጠራው ሰው ብዙ ነው። ጠቦት አይበቃን እንደው ብለን ሰጋን። ድፍረት ካልሆነብን በሰንጋ ቢቀይሩልን። በእርሶ መጀን።
ለእኔ ምን ከብዶኝ፣ ሁሉ በእጄ ነው። እንዳላችሁ በሰንጋ አድርጌላችኋለሁ። ታዲያ ከፍታው ለእኔ መሰዋታችሁን እንዳትረሱ።
እሺ፣ ኧረ በፍጹም አንሳም።
ኧረ በፍጹም አንረሳም።
እርሶ ጌታችንን እንዴት እንረሳለን?
እርሶ ጌታችንን እንዴት አድርገን እንረሳለን?
ግራ ሲገባቸው ሲቀበዘበዙ ይታየኛል። እርስ በርስ እየተባሉ ነው። እርስ በርስ እየተባሉ ነው።
ዛሬ የገቡትን እቃዎች ቶሎ expire date ኣቸውን ቀይራችሁ ወደ ገበያ ይሰራጭ።
አለቃ፣ እቃውን ግን አውቀውታል? መድኃኒት ነው።
አውቃለሁ። በየሆስፒታሉ የመድኃኒት አጥቶ የሚንከራተተው ህዝብ አሳዝኖኝ የመፍትሄ አካል ለመሆን የምጥረው።
እባክሽ እባክሽ ልጆቼን አትበትኝ። እባክሽ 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 ቤቴን አትቀሚኝ። እባክሽ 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 ኧረ እባክሽ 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 ኧረ እባክሽ ኧረ እባክሽ።
እባክሽ ምን ትነፋረቂብኛለሽ? ልቀቂኝ! አትነፋረቂብኝ።
አይ አንተ አምላክ፣ አይ ፍረደው። አይ አንተ አምላክ፣ በዚህ በጠራራ ፀሐይ ቤቴን ስዘረፍ ዝም ትላለህ?
ወላጆቻችን ለብዙ ሰዎች ሕይወት መታሰር ምክንያት ናቸው። ዛሬ ያንን ለመካስ ይመስል የእነሱ ፍሬ የሆነው ዘሪሁን እስር ቤትን ቤቱ አድርጎታል። ተስፋ ማጣት፣ ነገን መፍራት፣ ለመኖር አለመጓጓት፣ ሞትን ዕለት ዕለት መናፈቅ የቃል ኪዳን ባህሪዋ ነው። ግን ሞት ቀላል ነው፣ መክፈል ያለብሽ ዕዳ አለ በሚል ነው መሰል ዛሬም በሕይወት አለች። ሊሊ እርካታን አብዝታ ብትፈልግም ግን አንድም ቀን ተገናኝተው አያውቁም። ምንም ሳታጣ ገላዋን መሸጥ፣ ራሷን መጠጥ ውስጥ መደበቅ የዘውትር ስራዋ ነው። ጣም ባጣ ኑሮ መቅበዝበዝ። ቤተሰብ ዕዳን ብቻ ሳይሆን ባህሪንም ያወርሳል ብዬ አምናለሁ።
ወንድምና እህቶቼ ከቤተሰብ የወረሱትን እኩይ ባህሪ ማስቆም አለመቻላቸው ይመስለኛል የትላንት ከርስ ዛሬም የሚያሳድዳቸው። ከሁሉም የምታሳዝነኝ ፍካቴ ነች። ይብዛም ይነስም ሌሎቹ ዛሬ ላሉበት ሕይወት አስተዋጽኦ አላቸው። ከጥፋታቸው ተመልሰው ነጋቸውን ማሳመር በእጃቸው ነው። ፍካት ግን እንዲህ እንዲያ የማትል ምስኪን፣ አንዳንዴ ለምን ምንም በማታውቀው ትቀጣታለህ ብዬ አምላኬ ላይ ልደነፋ ይቃጣኝና ምንም ቢያደርግ ልክ ነው፣ የማትዘጋውን በር አትክፈት ብዬ ራሴን እኮረክማለሁ። እኔ አክስቴ ጋር ስላደግኩ በቤተሰብ የሚያገኘኝ መከራ ቢኖርም በእነሱ ባህሪ ስላልታነጽኩ ላመልጥ ችያለሁ። ዛሬ እናትና አባታችን በሕይወት የሉም። ያበላሹትን ማስተካከል የኔ ስራ ነው። አውቃለሁ ቀላል አይደለም፣ ግን በቻልኩት አቅም እታገላለሁ። እየሰማሽ ነው እንዴ ዝም የምትይ? ተነሽ፣ ቁርስ ደርሷል። ሰብሰብ ብለን እንደ ቤተሰብ በጋራ እንብላ። ተነሽ።
ምንድን ነው የምትረብሸኝ?
ቁርስ ደርሷል። ነይ።
ኧረ ሁለተኛ እንዳትቀሰቅሰኝ፣ ራስህን ችለህ ብላ።
ምንድን ነው? ትሽ
ፍካቴ፣ እኔ አሜን እላለሁ። ጸልይ። አሜን አሜን አሜን።
እማማ እማማ። ውይ ደህና አደራችሁ በረከቴ።
ደህና አደሩ ማማ።
እግዚአብሔር ይመስገን ደህና አደራችሁ። ደህና ደህና።
ይቅርታ ማማ፣ እያስቸገርኩ እንደሆነ አውቃለሁ።
ምን ነው በረከቴ፣ እንዲህ ይባላል እንዴ? ይሄ ስራ ሆኖ
እርሶ ባይኖሩ ፍካቴን ለማን ትቻት እሄድ ነበር?
ተው እንጂ በረከቴ፣ እንዲህማ አታርቀኝ። ልጆቼ እኮ ናችሁ። አቅም ኖሮኝ ከዚህ በላይ ባደርግ እንዴት ደስ ባለኝ።
ኧረ እማማ፣ እያደረጉልኝ ያለው ራሱ ከአቅሜ በላይ ሆኖብኛል።
ወይ ያንተ ነገር በልተው።
ፍካቴ፣ እማማን እንዳታስቸግሪ እሺ? እሺ ጎበዝ የኔ ቆንጆ።
አይ ፍካቴ፣ ሰው አታስቸግር።
ሰላም ዋሉ ማማ።
ደህና ዋል ልጄ።
ማታ እንዴት እንደተፍታታን ብታይ።
ቆንጆ ጊዜ አሳለፋችሁ?
ቆንጆ ብቻ የሚገርም ጊዜ ነው ያሳለፍነው።
ማን ማን መጣ?
ከአንተ ውጭ ሁሉም መጥቷል።
ኦ እንደዛማ ከሆነ ቆንጆ ጊዜ እንደምታሳልፉ ግልጽ ነው።
አሁን ደግሞ hiking አለ እየተባለ ነው። ትመጣለህ አይደል?
እኔ ብራብ እናንተ ሄዱ።
ይሄን ጊዜንማ ተጠቀምበት። ጥሎ ካለፈ ልም ነው የሚለው።
ስለማልችል እኮ ነው።
አቡ ምን አይነት ነው በእናትህ? ከዚህ ጋር መብላት ሲያስጠላ። እንዴት ነው የምጎዘጉዘው ጉንጭ ላይ?
ምንድን ነው የምትጨቃጨቁ? ወንድ ከሆንክ እንደኔ እያነሳ አትበላም እንዴ?
አባቴ እጄ እሺ ብሎ ቢያነሳ እንኳን እኮ ጉንጭ አይቀበልም። ያንቺ እኮ ይለያል።
ጀላስ እኔ ከጊዜ ጋር ነው የምሻመው። በላ በላ አድርገን ወደ በርጫችን አንገባ። ዘሯ ሲፈዋ ጨምሪ።
አንተ አይደብርህም እንዴ? ብቻህን በልተህ ካልተጨመረ ምናምን ብለህ ትንጋተታለህ እንዴ? ኧረ እኛ እንብላበት በእናትህ እንዴ። የሆነ የሚሸት ነገር አለ። ምንድን ነው ዘርዬ? እህትሽ አጫወተች እንዴ? አይሸትሽ?
ስማ፣ ሁለተኛ እህትህ እንዳትለኝ ትጋጨኛለህ።
በረከት፣ ሰሞኑን በጣም እያረፈድክ ነው። እኔ ትዕግስቴ አልቋል።
ይቅርታ ጋሼ፣ አስተካክላለሁ።
ብታስተካክል ነው የሚሻለው። እንዴ የያዝከው መኪና 10 ሰዓት ላይ ክፍለ ሀገር ውጭ ነው። ባለቤቶቹን 9 ሰዓት ላይ ቀጥሬያቸዋለሁ። እዚሁ ምሳህን በልተህ ቶሎ ጨርሰው።
ጋሼ ትንሽ ነው የቀረኝ። ቶሎ ደርሼ መጥቼ አስተካክለዋለሁ።
በኋላ ከባለቤቶቹ ጋር እንዳታጣላኝ። ቆይ ምንድን ነው መንጦልጦል? ወጪውን ፈርተህ ከሆነ እንደ ጓደኞች ምሳህን እዚህ ቋጥር። እንዴ
ጋሼ እንዳይረፍድ ልሂድ።
እንዴት መጣሽ?
ምን ነው አፈርክብኝ?
እንዴ ለምን አፍርብሻለሁ? ባፍርብሽ ኖሮ ድርጅቴን አሳይሽ ነበር እንዴ። እንደውም ስለመጣሽ በጣም ደስ ብሎኛል።
ደስ ያለ ግን አትመስልም።
እንዴ ደስታዬን ለማሳየት ከዚህ በላይ ምን ማድረግ አለብኝ?
ስንቶና ገንዘብ ፈልጌ ነበር የመጣሁት።
እሺ እንግባና እናውራ።
ምን? ለምን እዚህ አትሰጠኝም? ነው ገንዘብ?
ጠየቀችኝ ምናምን ብለህ መልክ ልትሰራ ነው?
ኧረ እኔ እንደሱ አላልኩም። በቃ እንግባና አውርተን በዛውም ምሳ ጋብዤሽ እንሄዳለን።
የኔ ቆንጆ ፍካቴ፣ ሽንትሽ ለበለበሽ አይደል? እኔ ልብልብ ያርጊ። ይቅርታ ስራ አርፍጄ እኮ ወጥቼ ነው። ፍካቴ፣ ይህንን ፖፖ እኮ ማስቀምጥልሽ ሽንትሽ ሲመጣ እማማን ሽንቴ መጣ በያቸው። እሺ?
ሽንቴ ያጣ።
ጎበዝ ፍካቴ ጎበዝ። አንቺ ምንም ማድረግ ትችያለሽ።
አቦ በቃ እንንቀሳቀስ፣ ዞር ዞር ብለን እንባጠስ።
አረ ትንሽ ቆይተን እንንቀሳቀሳለን።
እዚህ ብንቆይ ምን ጥቅም አለ? ዞር ዞር ብለን ብንባጠስ አይሻልም? በዛ ላይ አሁን ፍጉሮቹ መጥቶ በቦክስ ሰላም ካላልኩ ይላሉ።
እውነትን ምንም ሳይኖረን በዚህ መቀመጥ አይነፋም። በቃ እንቁሷ። አንቺ አሳመምሽኝ።
እኔ ማን ነኝ?
አረ ከአንቺ ሌላ እንደዚህ የሚጃጃል ማን አለ? ፋሯ ነሻ።
በትክክል ተመልሷል።
ወዴት ነው?
እዚህ ጓደኞቼ ጋር ልሄድ ነው እባክህ።
እና በቃ እኔ ልሸኝሻ።
ኧረ እባክህ አልፈልግም፣ ተው ብቻዬን እሄዳለሁ።
ነይ እባክሽ ገፋ ላድርግሽ። አንቺ ደግሞ የታክሲ ይዘሻል?
ይዣለሁ።
ቆይ እባክሽ።
ኧረ እኔ አልፈልግም ሰውዬ እባክህ።
አንቺ ነይ በእናትሽ ምን ሆነሽ ነው? በቃ አንቺ ነይ። ለማንኛውም በቃ ሂጂ።
በቃ እሺ ቻው። እሺ ቻው።
አየው እኛ አስቅመን ስንለው ጨሌ የለኝም ብሎ።
እሱ በሰው መላ ነው መፍታታት የሚፈልገው።
አንተ አስቅመን ስንል ጨሌ የለኝም አላልክም እንዴ?
አረ የቤት ኪራይ ካልከፈላችሁ ምናምን ብለው እየተንጋተቱን ነው።
እንዲህ አይነት ወልፍ ላይ ሆነን አንተ የቤት ኪራይ ምናምን ትላለህ።
አረ ዘሯ እንደሱ እኮ አይደለም። ሲስተሯ የሌለ ተጨናንቃለች። በቃ አሁንም የሰጠኋት እኮ ተባጥሼ ምናምን ሙሉ አለው ብዬ እኮ ነው።
አንተ እባክህ ሁል ጊዜ እንደዚህ ነህ። አቦ ተንባጠስ።
በረከት እስካሁን አልመጣም እንዴ?
ይመጣል።
ባለቤቶቹ እኮ እየደወሉልኝ ነው። ምን ልበላቸው?
መንገድ ላይ ነው እየመጣ ነው።
ቆይ ስልክ አንስቶላ?
አይ እየመጣ ስለሆነ አላየውም። እየመጣ ነው።
ምን አወቅህ አንተ? የአይጥ ምስክር ድንቢጥ አሉ። በል እሱን ስራ አቁምና ያንን መኪና ቶሎ ጨርሰው።
እሺ።
እንዴት ዋልሽ ቃልዬ? ምሳ ደርሷል፣ ተነሽ።
ቃልዬ እባክሽ እንደዚህ አትሁኚ። ራስሽን እንደዚህ አትደብቂ። ሕይወትሽንም ጠብቂያት። በእናትሽ ቃል ተነሽ።
ወዴት ወዴት? ቶሎ አልመጣ።
ይቅርታ ጋሼ።
ይቅርታ አትበለኝ፣ የልብን እየሰራ ይኸውልህ፣ ትሰማለህ? የምሰራበት ጋራዥ አለኝ ብለህ እንዳትመጣ። አሁን ሂድልኝ።
ወዴት ጋሼ?
እኔ ምን አቅልሃለሁ?
የመጨረሻ አንድ የመጨረሻ ብቻ።
እኔ ትዕግስት ያልቋል። ተነስልኝ።
ወዴት ጋሽ? እኔማ ቆርሶ ብቻ ከእርሱ ሌላ ምንም መሄጃ የለኝም። የዛሬን ብቻ የዛሬን ብቻ ጋሽ።
እሺ በቃ እሺ በቃ ተነስሽ። ወዴት ነው አሁን የምትሄደው? አሁን በዚህ ሰዓት ስራ ልትሰራ ነው? አንድ እያን ወደ ቤት ሄደህ ጠዋት ብትመጣ ይሻላል። አስኮናኝ።
አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰው ተራራም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ ከአእላፋት ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው።
ጤና ይስጥልኝ። እንደምን ናችሁ?
ኧረ ዘፈን
ከሱዳን መጣን።
ልናያችሁ።
ጤና ይስጥልን። እንደምን ናችሁ? ከሱዳን መጣን ልናያችሁ። ጤና ይስጥልን። ወደ የድምፅሽ
እንዴ ባልሽ አለ እንዴ? ኧረ እኔ ጸብ አልፈልግም ወንድሜ።
ወይኔ ወይኔ፣ በልሊ ሞት ፈሪ ፈሪ ነው።
ኦ ፈሪ ለእናቱ ነው ወንድሜ። ያለውን ተቃምሰን እናድራለን።
እጎዳባቸዋለሁ።
አፋችሁን አትክፈቱ እናንተ፣ አትቀስቅሷቸው፣ ዝም ብላችሁ ግቡ።
ለማን አባቱ ብዬ ነው ዝም የምለው? እኔስ ቤተኛ ነኝ።
ኧረ ብቻሽን አይደለሽም።
እህቴ ደርሼልሽ ደርሼልሽ ትንሽ ቃል የት ደርሼልሻለሁ።
ይቅርታ አትበለኝ፣ የልብን እየሰራ ይኸውልህ፣ ትሰማለህ? የምሰራበት ጋራዥ አለኝ ብለህ እንዳትመጣ። አሁን ሂድልኝ።
አሳመምኩሽ እንዴ? አይዞሽ አይዞሽ የኔ ልጅ እያልኩ ነው የምሰራልሽ። እሺ ቆንጆ እንድትሆኚ እኮ ነው ፍካትዬ። እሺ ቆንጆ እንድትሆኚልኝ። እሺ ጎበዝ።
ደህና አደሩ ማማ።
ውይ ደህና አደርክ በረከቴ። ምን ነው ስራ የለም እንዴ?
ትንሽ ማርፈድ አበዛውና ተባረርኩ።
አይ ታዲያ ምን ይደረግ ብለህ ነው እናቴ? አይዞ እግዚአብሔር ያውቃል። አይ አይ ፈተና።
ሰላም ዋሉ ማማ።
እሺ በረከቴ ደህና ዋል ልጄ። ይቅና። ፈቃዴ የኔ ጨዋ ልጅ፣ እሷን አሻንጉሊት ማን ሰጠሽ? ልጅሽ? እንዴት ታምራለች! እሺ አሁን ፀጉርሽን ቆንጆ አድርጌ ሰራሽና ለቅሶ ደርሼ እመጣለሁ። እንዳትረብሽ አዎ የኔ ጨዋ በቃ እንዳትረብሽ። ተኝታለች። እሺ ቀስ ብዬ ነው የምወጣው። አንቺም እንዳትረብሻት እሺ። ትተኛ እሺ። ጎበዝ ጎበዝ የኔ ጨዋ፣ አንቺ እኮ ጎበዝ ልጅ ነሽ። አይዞሽ በቃ እሺ ጎበዝ ጎበዝ የኔ ልጅ። አሁን ለቅሶ ሄጄ እመጣለሁ። እንዳትረብሽ፣ እዚቹ ጠብቂኝ እሺ።
ልጄ እርግፍ አድርገህ ሁሉም ነገር ወደ እኔ ተመለስ። ለዛ ቤት እንደኔ የደከመና የለፋ የለም። እባክህ
እነሱስ እቴት?
የምትችለውን ጣርክ። ከዚህ በላይ ምን ማድረግ ትችላለህ? እስኪ ራስን ተመልከት፣ ምን እንደመሰልክ። ይህ ሁሉ መስዋዕትነት አይገባቸውም። ደግሞ እነሱ የኖሩበት ነው። ምንም አይሆኑም። እባክህ ወደ ቤት ተመለስ።
እሺ ሁሉም ይቅር፣ ፍካቴስ?
ስሜታዊ ሆኜ እሷን የሚዘካትን አልልክ። ከባድ ነው። ዛሬ እንደ ቀልድ ወስኜ አንተን ነገ የሚያሳዝንህን ነገር ማድረግ አልፈልግም። ይቅርታ።
አረ ይቅርታ የሚያስፈልገው ነገር አይደለም እቴት። አንቺ ራሱ ትምጣ ብትይኝ የነገሩን ክብደት ስለማውቀው አይሆንም ነው መልሴ።
ይችን ያዛት፣ አይዞህ።
አትጩይ ደግሞ በቃ ድምፅሽ አይጥም። ወርቁ እንደ በቃ ሰው ላይ።
አንቺ አሮጊት
ምን አድርጋችኋት ነው እያልኩ እኮ ነው።
አትለፍልፊ። አንቺ አሮጊት አወራለሁ ካልሽ እገልሻለሁ።
በቃ በቃ ይኸው እችት ልጅሽ እችት ልጅሽ ይኸው የኔ ቆንጆ እችት ልጅሽ አይዞሽ አይዞሽ።
እንዴት ነሽ?
አላወኩም። ማን ነክ?
የማታው ልጅ ነኝ።
ኦ ማታ ያንገላታኝ ልጅ ስልኬን ከየት አመጣክ?
በስካር ስሜት ሆኜ ነው የሰጠሁት ለማለት ነው።
እንደፈለግኩ ብሰክር አንዴ ለቀመስኩት ሰው ስልኬን አልሰጥም። ለማንኛውም ምን ልታዘዝ?
ጥፊም ይደገማል።
ልክክን አሳየኝ፣ ልኬን አሳየው። በቃ ከዚህ የተለየ ነገር ምንም የለም። ሌላ ያልታየ አዲስ ማየት አይቻልም እ? ለማንኛውም ሰራተኝነትን ሳላደንቅ አላልፍም። በጣም ትጥራለህ።
ታዲያ ከተመቸሽ
ምን ይሟዘዛል?
ታዲያ ለእኛ ለአዲሶቹ መቼ ነው?
ወረፋ ያዝና ጉዳይ ይታይልሃል።
እህቴ በቤተሰቧ ፊት ይህን ቆሻሻ ተግባር በነጻነት ስታደርግ ማየት ያማል። ግን ምን ታድርግ፣ ወድ አይደለም። የወላጆቻችን ጣጣ ነው የሚጫወትባት። አምላኬ ሆይ እባክህ በቃ በለን። ቤተሰብ እንዲህ ሲበታተን ዝም አትበል። ስለ ፍካት እንኳን ስትል ማረን፣ ይቅር በለን። የወንድምና እህቶቼን ቀልብ መልስልኝ።
ስልኬን አምጣ።
የምን ስልክ?
እባክህ አላወቃችሁ። አሁን እዚህ ጋር ያነሳውን ስልክ አምጣ።
አንቺ ያስቀይምሻል።
ታስፈራራለህ እንዴ? ሴታ ሴት ስልኬን አምጣ።
ምንድን ነው የሚያጨቃጭቃችሁ?
ይሄ ዝም የጣለችውን ስልክ ስልክ ትላለች።
የትም አልጣልኩትም። አሁን እዚህ ጋር አስቀምጬ ነው የገባሁት። አንተ አይን ባይልክልኝ እንዴ አይደብርህም?
ሲጀመር ያንቺን ቅራቅንቦ ማን ነው የሚለቃቅመው?
በእናትህ ለማያውቅ ታጠቅ ብታገኝ ጡት መያዣ ትሰርቃለህ። አምጣ።
ስሰማሽ ታፈያለሽ እንዴ?
አምጣ ወይ።
ኧረ እባክህ የሆነ ነገር ይሁን።
ያንቺን ቅራቅንቦ ይላል እንዴ? አላውቅም እንዴ ደስ የማትመልስ ሴታ ሴት ምትሶላ ብትበላው ነበር። እሺ ማይ።
በረከት፣ ስራ አግኝቼ ይልክ ነበር ሁለት ቦታ። ምሳ ቤት መተክ ለመመለስ ግን ይርቃል።
እንደዛማ ከሆነ ከባድ ነው።
የምሳውን ጉዳይ ማስተካከላችን ነው።
ፍካቴን ማን ያበላታል? ለማን እተዋታለሁ?
ኮርፌ መጠበቅ ከቻለች ምሳ ማብላቱ ይከብዳታል።
እማማ ጉዳዮትን ሁሉ ትተው ፍካቴን ይጠብቁልኝ ይባላል?
እሱማ አይባልም።
በቀጥታ እንደዛ ልበላቸው እንጂ ድርጊቱ ግን የሚያሳየው እንደዛ ነው። እያደረጉልኝ ያለው ነገር ራሱ ከአቅሜ በላይ ሆኖብኛል። በዛ ላይ ፍካቴንስ ቀኑን ሙሉ ሳላያት እንዴት እችላለሁ?
ታዲያ ምን ተሻለ?
እኔ እንጃ። ይቅርታ ቴት፣ አስጨነኩሽ አይደል?
ካልሆነ የበፊቱ አሰሪ ልጠይቀውና እንዲመልስክ ወይዛ ትጀምራለክ? ልጄ ለራስም እያሰብክ ከአቅም በላይ መጨነቅም አቁም። የምትችለውን ብቻ አድርግ።
አንተ እኔ ላይ እጅህን አነሳ።
ፍካቴ ልጅሽ አታጨበጭብም እንዴ? ወይ በረከት የመጣ እንዴ?
አዎ ማማ፣ ደህና ዋሉ?
እግዚአብሔር ይመስገን። ታዲያ ምን ነው ልብስ አቧራ ብቻ ሆነ?
አይ ትንሽ ወድቄ ነው።
ወይ እኔ ታዲያ ተጎዳ ወይ?
አረ ምንም አልሆንኩም።
እንዴ ታዲያ ይሄ ምንድን ነው? ምን ሆነ ነው?
ትንሽ እኮ ነው ማማ፣ ዝም ብሎ። መቼም ወንድሜ ጓደኞቹን ሰብስቦ ደበደበኝ አይባል።
ይሄ የዛ የኬሲ ስራ ነው መቼም። ተጫውች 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 ተጫውች። አይ ደህና ነው። ተጫውች ተጫውች።
እማማን የቤት ኪራይ ልጠይቃቸው? ባይኖራቸው ነው ዝም ያሉት። መጠየቅ ትርጉም የለውም። ታዲያ በምን ላበላቸው ነው? እድሌን ልሞክር፣ ልጠይቃቸው።
ይቅርታ ማማ፣ ቤት ውስጥ የሚላስ የሚቀመስ የለም። ካላስቸገርኩት የቤት ኪራይ ቢሰጡኝ።
ውይ ባለፈው ወንድምህ አስጨንቆኝ ወሰደ። ይቅርታ ስለፈራሁት ነው።
ችግር የለውም። እሺ።
ታዲያ ወዴት ትሄድ?
እኔ እንጃ ማማ፣ ወዴት እየሄድኩ ነው?
ግድ የለህም ና አረፍ በላ ታዲያ ና ግባ።
አይ እመጣለሁ።
አይ ፍርቻ፣ ውይ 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 ውይ፣ መውለድስ እንዲህ ከሆነ እንኳን መሃን ሆንኩ። ለነገሩ ምን ታረጉ እናንተ? የወላጆቻችሁ ጣጣ ነው እንዲህ ያደረጋችሁ።
ወዛደር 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 ወዛደር።
እችም ብቻ እችም ብቻ ጠገብሽ? እውነት? እሺ የኔ ቆንጆ፣ አሁን እኔ ጉልት ሄጄ እመጣለሁ። እንዳትረብሽ፣ ጨዋ ሆነሽ ጠብቂኝ። እሺ ጎሽ የኔ ቆንጆ። ደህና ዋይ። ቶሎ ነው የምመጣው። እሺ።
ፍካቴ ያደረጉብኝ። ዝም አልካት፣ ፍካቴ ዝም አልካት፣ ዝም አልካት። ከዚህ በኋላ ምንስ ባደርግ ትታዘበኛለህ? ምንስ ባደርግ ትቀየመኛለህ? ይህ እንዳይሆን ለምኜህ ነበር፣ ይህ እንዳይሆን ለምኜህ ነበር፣ ይህ እንዳይሆን ለምኜህ ነበር። ፍካቴ፣ ፍካቴ፣
ሁሉንም አንድ በአንድ አስከፍላችኋለሁ። እንዲጸጸቱ አደርጋችሁ። እመኚኝ ፍካቴ፣ አንድ በአንድ ቅጣችሁ።
ውይ በረከት ያለህ ምን ሆናል?
አይ ወር ግዴታዋ ነው።
ታዲያ እኔ ላግዛ፣ እኔ ይሻላል።
ጨርሻለሁ።
ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከጎረሱ ከቶ አያሳንሱ። ቢሆንም ተረቱ ልማዳዊ ቅርሱ የመሆን ነገር መሰሰቱ ቢብስ እንኳንስ ሊካፈል ቢተርፈው አይለግስ፣ ቢተርፈው አይለግስ። ምግባሩ ነው መመዘኛው የሰው ልጅ መዳኛው። አሄ ምኞትማ መቼ ያልቃል፣ በቃኝ ሳይሉ መቼ ያበቃል። የሰጠውን በምስጋና ተቀብሎ መኖር ደና።
እንደዛ መሆን አልነበረበት። ደግሞ እህቴን
ምን ሆነ ነው ዝም ብለህ የምትደጋግመው? አባት ጨቃጨቀና ገና ሌላ ስንት ኮሽታ አለብን እኮ። ቆይ ደግሞ እህቴ አይደለች ምናምን እያልክ አልነበረ እንዴ?
ብልስ ባለቤቱን ካልናቁ ሲባል ሰምተህ አታውቅም? እኔ እኮ ያናደደኝ መናቄ ነው።
በሰዓቱ ጦዘን ስለነበር ነው። አንተስ ያላስቆምከን ጦዘ ስለነበር አይደል?
ስለዚህ ሁላችንም በየደረጃው ቅጣቱን እንወስዳለን።
ቆሻሻ ስራችሁ ዛሬ ማለቅ ብሎ ያደረጋችሁትን ተመልከቱ። የእናንተን ዕዳ እየከፈልን ነው። እንኳን ደስ አላችሁ። ይኸው እኔንም አውሬ አድርጋችሁኛል። ከስቃይ ውጪ ምንም አላወረሳችሁንም እናንተ ቆሻሾች። ጠላችኋለሁ፣ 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 እጠላችኋለሁ።
ምን ሆነህ ነው? ምን ነው በረከቴ? ምን ሆንክ? ምን ሆነህ ነው?
አልቻልኩም። ሁሉ ነገር ከበደኝ። ሁሉ ነገር ከአቅሜ በላይ ሆነብኝ። እሱም ዝም አለ።
ተው ተው፣ እግዚአብሔር ሰውን ዝም አይልም፣ ዝም አይልም። እንዲህ አትሁን። አንተ እኮ ጠንካራ ልጅ ነህ። ጠንክረህ ማጠንከር እኮ ነው ያለብህ። በላውን እንደዚህ አትሁን፣ አታልቅስ። ፍካቴንም አትቀስቅሳት። በቃ ዝም በል።
ከስቃይ ውጪ ምንም አላወረሳችሁንም እናንተ ቆሻሾች። ጠላችኋለሁ፣ ጠላችኋለሁ፣ እጠላችኋለሁ፣ ጠላችኋለሁ፣ ጠላችኋለሁ፣ እጠላችኋለሁ።
ሁላችንም በየደረጃው ቅጣቱን እንወስዳለን።
ሰላም።
ሰላም።
ዳግም የለም?
ዳግም የለም።
የት ሄደ?
ለስራ ወደ ክፍለ ሀገር ወጣ ብሏል።
መቼ እንደሚመጣ አልነገረሽ?
እሱን አልነገረኝም መቼ እንደሚመለስ። ምነው በሰላም ነው?
በሰላም ነው። አመሰግናለሁ።
የኔ ልጅና ሚስቴን አስበላኋቸው።
በቃ ዳሪ ተረጋጋ። በቃ ዳጊ ተረጋጋ በእናትህ። እንዴ
ምንም በማታውቀው ሚስቴን አስበላኋት። ምንም በማያውቀው ልጄን አስበላኋት። ወይኔ ሚስቴና ልጆቼ።
አረ በቃ ተረጋጋ በእናትህ ዳጊ።
ኧረ ልቀቀኝ! ኧረ እሄዳለሁ።
ወዴት ነው የምትሄደው? ከዚህ በኋላማ ወደ ኋላ የለም። ይሄ ሁላ ነገር ለምን አስፈለገ? ለምንስ ይሄ ሁላ መስዋዕትሽ ለምን አስፈለገ ዳጊ? ይኸውልህ ዳጊ፣ ከዚህ በኋላ ምንም ወደ ኋላ የምንልበት ነገር የለም። ሁሉንም ነገር አስተካክለን ነው በቃ ከዚህ እንጠፋለን። አዝናለሁ ዳጊ።
Hello፣
Hello እህቴ፣ እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ስራ ጨርሳችሁም እንደ መች ነው የምትመጡት?
ይኸውልሽ እህቴ፣ አሁኑኑ ቤቱን ለቀሽ ሂጂ።
ወዴት?
ወይ ወደ ጓደኞችሽ ወይ ደግሞ ገጠር ወዳለው አጎታችን። ብቻ ቤቱን ለቀሽ ሂጂ።
ለምን?
ለምን አትበይኝ፣ ሁሉንም ነገር አስረዳሻለሁ። አሁን ብቻ ሂጂ አንቺ። Hello hello hello፣ ልቀቂኝ! በእናትህ ልቀቂኝ! ልድረስ በእናትህ ልቀቂኝ! ልቀቂኝ! በእናትህ ልቀቂኝ! አሁን በእናትህ ልቀቂኝ! ልቀቂኝ! በእናትህ ልቀቂኝ! በእናትህ!
ተረጋጋ፣ አይዞህ።
ምንም ማድረግ አልችልም። ሁሉም ነገር አብቅቷል። አሁን ራሳችንን ነው ማትረፍ ያለብን።
አክስቴ ለምን ትቸገሪያለሽ? ይህ ሁሉ ነገር ማምጣት ተገቢ ነው?
እቺ ምን አላት ብለህ ነው? ትንሽ ነገር እኮ ናት። በዛ ላይ ግዴታዬ ነው።
ቃልዬን አየሻት?
አዎ አየኋት። ተመስገን ነው ተመስገን። መተንፈሷም አንድ ነገር ነው። ተመስገን።
ለስላሳ
ምንም አያስፈልግም። ቡና ቁጭ በል። ምንም አያስፈልግም። ቁጭ በል። ሊሊ ቤት አትውልም እንዴ?
ቆየች ቤት ከመጣች። እኔም ጨከንኩባት። ፍካቴን ለማን ጥያት ልሂድ? እቴት ፍካቴን ትይልኛለሽ? ፖሊስ ጣቢያ አመልክቼ ልምጣ?
ከነሱ ይልቅ ያንተ ነገር ያሳስበኛል። አንተ ሁሉም ቦታ ልትሆን አትችልም። ሁሉንም ነገር በልክ አድርገው። ምን ሆነች?
ፍካት እንዴ!
ምን ሆነች?
ፍካት ፍካት እንዴ! ፍካት!
ምን ሆነች?
ልጃችሁ የ6 ወር ነፍሰ ጡር ናት። ትንሽ ቀደም ብለን ብናውቅ ከጤናዋ አንጻር ልጁን እናወጣው ነበር። አሁን ግን ረፍዷል። በእውነቱ ምንም ጥበቃ ሳይደረግላት እስካሁን ልጇ ላይ ጉዳት አለማድረሷ ትንግርት ነው የሆነብኝ። ለማንኛውም አሁን ወደ መጨረሻው ደረጃ እየሄደች ስለሆነ የህመሟ ስሜት ጠንከር ይላል። በመሆኑም ጥብቅ ክትትል ያስፈልጋታል። ከባድ እንቅስቃሴ እንዳታደርግ። ብዙ ጊዜ እንደሱ አይነት ሰዎች ራሳቸውን የማጋጨት፣ የመዋጨር ስሜታቸውን መግለጽ ስለማይችሉ ራሳቸው ላይ ጉዳት ሊያደርሱ ይችላሉ። ስለዚህ ትኩረታችሁን ከእሷ ላይ እንዳታነሱ።
አቤቱ በቁጣ አትቅሰፈኝ፣ በመዓትህም አትገሥጸኝ። ድዌ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መች ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜአለሁ። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ እንባ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ አረጀሁ። ዓመፃን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የለቅሶዬን ቃል ሰምቶአልና።
ነው የምትደግፈኝ? ይላ ስቴዲየም ደግፍሽ።
ቀስ በይ።
ለምን ናችሁ? ልቀቀኝ። ሰላም ቆያችሁ። ሰላም ሰላም፣ እንደምን ናችሁ?
ጋሼ። በረከት።
ሰላም ሰላም፣ እንኳን ደህና ቆያችሁ። ወይ ሰላም ነው ወይ? እንዴት ናችሁ?
በረከት፣ እዚህ ከተማ ላይ ከእናቴ ውጭ ምንም ወገን ዘመድ አልነበረኝም። እናቴ ግን ብቻዋን ለእኔ ሙሉነት ስትል እድሜ ልኳን ስትለፋ ነበር፣ ገላዋን እየሸጠች የማንም ሰካራም ስድብና ግልምጫ ችላ ለእኔ ሙሉነት ስትል ራሷን ገደለች። ወግ ደርሶኝ ያደረገችልኝ መመለስ ባልችል እንኳን አንድ ቀን በእኔ ምክንያት ስቃ ባያት ምንኛ ደስ ባለኝ ነበር። ግን ለዚህ አልታደልኩም። እናቴን በአፍላ እድሜ ነበር ያጣኋት።
በጣም አዝናለሁ።
እህትን ልክ ሳያት እናቴን ያገኘው አይነት ስሜት ነበር የተሰማኝ። አንድ የማላውቀው ስሜት ውስጤን ተቆጣጠረው። በቃ ሁልጊዜ ማታ ማታ እሷን ማየት ሱስ ሆነብኝ። የተቻለኝን ጥሬ ቀረብኳት፣ ግን ባህሪዋ በጣም አስቸጋሪ ነበር። ምን እንደምትፈልግ እንኳን ማወቅ አይቻልም። ይገርምሃል፣ ወሲብ እንኳን የምትፈጽመው ለገንዘብ ብላ አይደለም። እኔ በግድ አጠገቧ እሆናለሁ እንጂ አንድ ቀን ያገኘችውን ወንድ በሌላ ቀን ማግኘት አትፈልግም።
ልክ ነህ። በየቀኑ ይዛቸው የምትመጣቸው ወንዶች አሁን ላልከው ማረጋገጫ ነው።
ይቅርታ በረከት፣ ሁልጊዜ ግን ለወንዶች በር እየከፈትክ ማስገባቱ ትንሽ አይከብድም?
ታትዬ የኔ ቆንጆ እህቴ።
መጀመሪያ ግን ይሄ ነገር ሂሳብ ተነጋግረናል።
ምን ቆሻሻ
አንተ ወስ ምን በማታ የራባታገኛለህ ወሳስ ልቀቀኝ፣ ልቀቀኝ! የራባታገኛለህ ስትጀምር ልቀቀኝ! እሺ ልቀቀኝ፣ ልቀቀኝ! ወሳ ማትረባ እሺ ልቀቀኝ!
በረከት፣ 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 የት ሄድክ?
አለሁ። በየቀኑ ወንዶችን እየቀያየረች ይዛ ስትመጣ ማስገባት በጣም ከባድ ነው። ግን አትገቢም ብላት ምን አመጣለሁ? ጠፍታ ትቀርብኛለች እንጂ። ምንም ቢሆን ደግሞ አይኔ ስር ብትሆን ይሻለኛል። ወዳ አይደለም ይህንን ሁሉ ነገር የምታደርገው፣ ከርስ ነው እንዲህ የሚጫወትባት። በጣም ነው የምታሳዝነኝ። ተመስገን ነው። ቢያንስ ሌላ የሚያስብላት ሰው አግኝቻለሁ።
እንደምተልቅባት አውቃለሁ።
ግን ወድጃታለሁ።
ምን ሆንሽ? ምን ሆንሽ? አይዞሽ ፍካት፣ አይዞሽ፣ አይዞሽ፣ አይዞሽ።
ኧረ እማማ ፍካቴ፣ እሺ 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 እሺ፣ ቆይ እሺ እኮ የሆነ ነገር እናድርግላት።
እረብሻት እኮ ነው። አይዞሽ እናቴ፣ አይዞሽ፣ በቃ አይዞሽ እናቴ፣ አይዞሽ፣
እሺ ቆይ፣ ኧረ እማማ የሆነ ነገር እናድርግላት።
ሐኪም ቤት እንውሰዳት። አይዞሽ፣ አይዞሽ እማ፣ አይዞሽ።
ጋቴ ምን ነው አመመሽ እንዴ? አይዞሽ። በረከት በረከት በረከቴ በረከቴ እስቲ አሟታል። ያበላውናለች በጣም መሰለኝ። ሐኪም ቤት እንውሰዳት።
አዝናለሁ። አተናታል።
ፍጋቴ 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 ነይልኝ፣ ፍጋቴ ነይልኝ። ፍጋቴ ፍጋቴን የመጠበቅ አልደከመኝም። ፍጋቴን የመጠበቅ አልደከመኝም።
በቃ ይበቃል። በርታ በል። እግዜር ያመጣው ምን እናደርገዋለን? በርታ በል፣ አይዞህ አይዞህ በቃ።
ፍጋቴ ነይልኝ፣ ፍጋቴ ፍጋቴ አልቻልኩም። ፍጋትዬ ተቃጠልኩ። ፍጋትዬ ነደድኩልሽ፣ ነደድኩልሽ፣ ነደድኩልሽ። ወይኔ ፍጋቴ፣ ወይኔ ፍጋቴ፣ ወይኔ ፍጋቴ፣ ወይኔ ፍጋቴ፣ ፍጋቴ።
ፍርድ ቤቱ ግራ ቀኙን ተመልክቶ ዘሪሁን አስረስን ጥፋተኛ ነው በማለት በእድሜ ልክ ጽኑ እስራት እንዲቀጣ ወስኗል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
አይሲዩ በነበረችበት ጊዜ ጥሩ ክትትል አድርገንላታል። አሁን ጥሩ ሁኔታ ላይ ስለምትገኝ ወደ ቤት ይዛችኋት መሄድ ትችላላችሁ።
ተመስገን። እግዚአብሔር በአንቺ ምሕረትን እንዳደረገልን አወቅን። ስለዚህ ምሕረት ብለንሻል።
ተመስገን።